أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ረመዳን አሽሩል አዋኺር የመጨረሻዎቹ 10 ላይ እንገኛለን። ያው ዛሬ 21ኛው ቀን ላይ ነን። ጾሙ እንዴት ነው? ቅያሙ ረመዳን ያው ተሐጁድም እንግዲህ ያው አብዛኛዎቹ መስጊዶች ከትላንትና ማታ ጀምረው እየሰገዱ ነው። አላህ ይቀበለን ሁላችንንም ኢንሻአላህ። ትላንትና ኢስላሑል ቁሉብ ልብን ማበጀት ወይም ልብን ማስተካከል በሚል ርዕስ ጀምረን ለምን ስለ ልብ መናገር አስፈለገ የሚለውን አራት ምክንያቶችን አንስተን የተወሰነ ቆይታ አድርገን ነበር። ዛሬ አላህ ፍቃዱ ከሆነ ልባችን እንዲስተካከል ሷሊህ የሆነ ቀልብ እንዲኖረን የሚያግዙ አንዳንድ ነጥቦችን ኢንሻአላህ እጠቁማችኋለሁ ማለት ነው። ኢብራሂም ዓለይሂ ሰላም ስለ ነገው ስለ ቅያማ ቀን ሲናገር የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። የቅያም ቀን ብሎ ማለት ላ የንፈዑ ማሉን ወላ በኑን፣ በዚህ በዱንያ ላይ የሰበሰብነው ሀብትም ሆነ የወለድናቸው ልጆች የማይጠቅሙበት ቀን ነው። የዛ ቀን እዚህ ዱንያ ላይ በመልካም ስራ የሰበሰበው ሀብቱም ሆነ የወለዳቸው ልጆቹ እንዲጠቅሙት የፈለገ ሰው ኢላ መን አተላህ ቢቀልቢን ሰሊም፣ አላህን ሰላማዊ በሆነ ልብ፣ በሙእሚን ልብ፣ ከወንጀል ከኃጢአት ከሽርክ በጸዳ ልብ የመጣ ካልሆነ በስተቀር ብሏል። ስለዚህ ይሄ የሙእሚን ልብ ነውና ትክክለኛ የሙእሚን ልብ ወይም ደግሞ ቀልቡ ሳሊህ የሆነ መለያ ባህሪያቶች ስላሉት ኢንሻአላህ እነሱን እንመለከታቸዋለን ማለት ነው። ከትክክለኛ ቀልቡ የተስተካከለ ሰው መለያ ባህሪያት መካከል አንደኛው አልኢቅባሉ ዐለል ሐቅ፣ ሐቅን መቀበል፣ ወደ እውነት ልብን ማዞር፣ ሐቅን መቀበል ቀልቡ የተስተካከለ ሰው መለያ ባህሪው ነው። አላህ ሱረቱ ዙመር ቁጥር 17 እና 18 ላይ እንደተናገረው ፈበሽር ዒባድ፣ ባሮቼን አበስራቸው። እነዚህ ባሮች ማለት አለዚነ የስተሚዑነ አልቀውል፣ እነዚያ ንግግሮችን የሚሰሙ የሚያዳምጡ የሆኑ፣ ከዛ በኋላ ፈየተቢዑነ አሕሰነህ፣ ለህይወታቸው የሚበጀውንና መልካም የሆነውን የተሻለውን የሚከተሉ ለሆኑ ባሮቼ አበስራቸው። ኡላኢከ አለዚነ ሀዳሁሙላህ፣ ወደ እውነት ጎዳና የመራቸው ማለት እነሱ እንደሆኑና ወኡላኢከ ሁም ኡሉል አልባብ፣ የአእምሮ ወይም የልብ ባለቤት የሚባሉት እነሱ እንደሆኑ ንገራቸው በማለት የሚነገራቸውን ሐቅ መልካሙን የሆነውን ነገር የሚከተሉ ሰዎች የአእምሮ ወይም የልቦና ባለቤት ተብለው ተገልጸዋል ማለት ነው። የካህዲያን ልብ ግን ወይም ልቡ የታመመ በሽተኛ የሆነ ሰው ሁሌም ለሐቅ ጀርባ እንደሰጠ ከሐቅ እንደሸሸ ነው የሚታየው። ሱረቱል አንዓም ላይ አላህ እንደተናገረው ወማ ተእቲህም ሚን አየትን ሚን አያት ረቢሂም፣ ከጌታ አንቀጾችም ሆነ ከተአምራቱ አንዳችም ነገር አይመጣላቸውም ኢላ ካኑ ዐንሃ ሙዕሪዲን፣ ከሚመጣላቸው አንቀጽም ሆነ ተአምራት ችላ ብለው የዞሩ ችላ ብለው የሸሹ ቢሆኑ እንጂ ይላል። ስለዚህ አንደኛ ሳሂቡል ቀልቡ ሰሊም፣ ቀልቡ ሰላምተኛ የሆነ ሰው፣ ቀልቡ ሰላም የሆነ ሰው መለያ ባህሪው ምንድነው? ሐቅን መቀበሉ ነው።
ከአላህና ከመልእክተኛው ሐቅ ከተነገረን ማንም ይንገረን ማን ሐቅ ሐቅ እስከሆነ ድረስ ልንቀበል ይገባናል። ሐቅን በሐቅነቱ ወዶ መቀበል ቀልቡ የተስተካከለ ሰው መለያ ባህሪው ነው ማለት ነው። ስለዚህ ልባችንን ወደ እውነት ልናዞር ይገባናል። ሁለተኛው ሌላው حب الحق وانشراح الصدر للإسلام፣ እውነትን በእውነትነቱ መውደድ፣ ልባችንን ደግሞ ኢስላምን ለመማር ማዘጋጀትና ማስፋት። ይሄም ቀልቡ የተስተካከለ ሰው መለያ ባህሪው ነው። ወሳሒቡ ልቀልቡ ሰሊም፣ ቀልቡ ሰላምተኛ የሆነ ሰው ዩሒቡ ልሐቅ፣ ሐቅን ይወዳል። ወየንሸሪሑ ሰድሩሁ ሊተዓሉሚ ልኢስላም፣ ልቡንም እስልምናን ለመማር ያሰፋ ይሆናል ማለት ነው። ፈየስተሒቁ ቢዛሊከ ሂዳየት አላህ፣ በዚህም ሰበብ ከአላህ ዘንድ የሆነ ሂዳያ ለእርሱ የተገባው ይሆናል ማለት ነው። ግን ቀልቡ በሽተኛ የሆነ ሰው ሐቅን ይጠላል፣ ደረቱም ወይም ልቡን እስላምን ለመማር የጠበበ ይሆናል። በዚህም ሰበብ ራሱን ለቅጣት ይዳርጋል ማለት ነው። አላህ በቁርአኑ እንደተናገረው أعوذ بالله من الشيطان الرجيم فمن يرد الله أن يهديه፣ አላህ ሊመራው የፈለገውን ሰው ወደ ሐቅ ጎዳና ማለት ነው ሊመልሰው የፈለገውን ሰው يشرح صدره للإسلام፣ ልቡን ወይም ደረቱን ለእስልምና ያሰፋለታል። ومن يرد أن يضله፣ ሊያጠመው የሻውን ሰው ደግሞ ሐቅን ባለመውደዱ ሰበብ አላህ ለጥመት የዳረገውን ሰው ደግሞ ወይም ሊያጠመው የፈለገውን يجعل صدره ضيقا፣ ደረቱን ጠባብ ያደርገዋል። حرجا ቸጋራ ያደርግበታል። كأنما يصعد في السماء፣ ያለ መሰላል ልክ ወደ ሰማይ ለመውጣት እንደሚታገል ሰው ማለት ነው። ወደ ላይ መሰላል ሳይኖር ለመውጣት እንደሚታገል ሰው ወደ ኢስላም የመምጣቱን ነገር ጠባብና ቸጋራ ያደርግበታል። ይሄ በወንጀሉ ምክንያት ነው። አላህ ይጠብቀን። ምክንያቱም በሌላ አየት ላይ እንደተናገረው በል ጃአሁም ቢልሐቅ ወአክተሩሁም ሊልሐቅ ካሪሁን፣ እውነቱ መጥቶላቸው ነበር፣ አብዛኛዎቻቸው ግን እውነቱን ጠዪዎች ስለሆኑ ነው ይላል አላህ። ስለዚህም እኛ ከነሱ ነፃ ለመሆን ከነሱ ለመትረፍ ሐቅን መውደድ አለብን። ኢስላምን ለመማር ልባችንን ማዘጋጀት አለብን። አላህ ሊመራው የፈለገውን የሽረሕ ሰድረሁ ሊልኢስላም፣ ደረቱን ወይም ልቡን ለእስልምና ያሰፋለታል እንዳለው እኛም ሰበብ መሆን አለብን። ይሄ ቀልቡ የተስተካከለ ሰው መለያ ባህሪ ነው። ለኢስላም ጊዜ እንስጥ፣ ለኢስላም ቦታ እንስጥ፣ ዲናችንን እንማር። በየጊዜው የምንፈጽመው አምስት ወቅት ሰላት ከምን ተጀምሮ እስከምን እስከሚፈጸም ድረስ ያለውን ሁላችንም ልናውቅ ይገባል። ሐቂቃ ስለ ሰላት ፈትዋ መጠየቅ ለኛ shame ነበር መሆን የነበረበት። በተለይ እህቶች እስቲ ይህንን ምሳሌ አዳምጡ። በአረብ አገር ላይ ለስራ ፍለጋ ሄዳችሁ ማዳም ቤት ስራ ስትገቡ የመጀመሪያ ቀን ላይ ጠብኽ ወይም ምግብ መስራት ትችላላችሁ ወይ ስትባሉ አንችልም ትላላችሁ። መዳም ካስተማረችኝ ወይም ካሳየችኝ ግን እችላለሁ ትላላችሁ። ትገባላችሁ። በደሞዝ ተስማምታችሁና ተዋውላችሁ 2 ዓመት ኮንትራታችሁን ስትጨርሱ ግን ኃይለኛ የምግብ ባለሙያ ሁናችሁ ትወጣላችሁ። 2 ዓመት አይፈጅም። እንደውም ምናልባት በወራት ውስጥ በ3 ወር ወይ በ6 ወር ውስጥ በደንብ አድርጋችሁ የማታውቁትን የምግብ ሙያ ትማራላችሁ፣ በደንብ ትሰራላችሁ ማለት ነው። ታዲያ በ6 ወር ወይም በአመት ውስጥ የማታውቁትን ምግብ በየአይነቱ መስራትን ከተማራችሁ ሶላት መስገድ ከጀመራችሁ ስንት ጊዜ ነው ተብለን ስንጠየቅ ምንድን ነው ምላሻችን? የዛሬ 10 ዓመት፣ የዛሬ 20 ዓመት፣ 5 ዓመት፣ 15 ዓመት ብለን እንመልሳለን። በየቀኑ እንግዲህ አምስት ጊዜ ነው ሰላትን የምንሰግደው። 17 ጊዜ ነው ረክዓ የምንቆመው በፈርድ ሰላት ብቻ በአንድ ቀን። ታዲያ 5 ዓመት፣ 10 ዓመት፣ 15 ዓመት ሙሉ በቀን አምስት ጊዜ የምንደጋግመው 17 ጊዜ የምንቆመውን ሰላት ለምንድን ነው specialized ያላደረግነው? ለምንድን ነው ሁሌ እንግዳ የምንሆነው?
ለምንድን ነው ስለ ሰላት ፈትዋ የምንጠይቀው? ለምን ዓሊም አልሆንበትም? በ3 ወርና በ6 ወር የምግብ ሙያውን ከያዝን ከዚህ በኋላ ሌላ ቤት ውስጥ እንኳ ብንገባ ምግብን ከባለቤቱ በላይ አሳምረን መስራት እንደምንችል የምናውቅ ከሆነ ሶላታችን ላይ ስለምንድን ነው ዓሊም ያልሆንበት? በየቀኑ እየደጋገምነው ነው። በየወሩና በየዓመቱ የሚቀያየር እንግዲህ ሶላት የለም። ሁሌ የምንሰግደውን ሰላት ነው የምንሰግደው። በቀን 17 ጊዜ ለፈርድ ሰላት ብቻ እንቆማለን። ብዙ ዓመት ከሆነን እንግዲህ ሰላት ከጀመርን 10 ዓመት 20 ዓመት ከሆነን ሰላት መስገድ ከጀመርን ይህን ያህል ዓመት ሙሉ በየቀኑ 5 ጊዜ የምንደጋግመው ሰላት እውነት ዛሬ በጣም እናውቀዋለን ወይ? ከሰላት በፊት አንደኛ መሟላት ያለባቸው መስፈርቶች፣ ሹሩጦች፣ ቅድመ ዝግጅቶች ውዱእን ጨምሮ ማለት ነው። የውዱእ ግዳጆች ምንድናቸው? ውዱእን የሚያጠፉ ነገሮች የሚያበላሹ ምንድናቸው? የተወደዱ የሱና ተግባራቶችስ የትኞቹ ናቸው? የተጠሉ ነገሮችስ? ሰላትስ ተጀምሮ እስኪጨረስ ከምን ይጀመራል? ከምን ይጨረሳል? ሩኩዕና ሱጁድ ላይ የሚባሉ አዝካሮች ምን ምንድናቸው? ሰላት ውስጥ ያሉ ግዳጆች፣ ሱናዎች፣ የተፈቀዱ ነገሮች፣ የተጠሉ ሙብጢላት የሚያፈርሱ ነገሮች፣ ሰላት ከተጠናቀቀ በኋላስ የሚባሉ ነገሮች፣ በእነዚህ ነገር ሐቂቃ ፈትዋ መጠየቅ ነበረብን? እውነት ከሆነ እኔም እናንተም shame ሊይዘን ይገባል። ሶላት ላይ ሁላችንም በነፍስ ወከፍ ዓሊም መሆን ነበረብን። በየጊዜው ዱዓ የምንደጋግመው በየጊዜው እንዴት አንድ ሰው በየጊዜው የሚደጋግመው ነገር ላይ ዓሊም አይሆንም? ትላንት አዲስ ሞባይል አዲስ ሳምሰንግ ጋላክሲ ስትገዙ ፕሮግራሞች ላይ እንግዳ ነበራችሁ፣ አጠቃቀም ላይ እንግዳ ነበራችሁ። ነገር ግን ከወራት በኋላ ግን ዋትሳፑንም ፌስቡኩንም ኢሞውንም ሌላውንም ስትጠቀሙበት ዛሬ ስለ ሞባይሉ በጣም ብዙ ነገር ታውቃላችሁ። ስለዚህ ሌላ ሳምሰንግ እንኳ ብትገዙ እንግዳ አትሆኑም። ፕሮግራም እንዴት እንደሚጫን፣ የት ቦታ ላይ ድምጽ ከፍና ዝቅ እንደሚደረግ፣ ፎቶና ቪዲዮ የት የት ስፍራ እንዳለ ስለ እያንዳንዱ ነገር ዝርዝር እውቀት አለን። ለምን በየጊዜው እንነካከዋለና በየሰዓቱ እንደጋግመዋለን። አሁን ስለ ሞባይሉ አዋቂ ሆነናል። ታዲያ በቀን 5 ጊዜ የምንሰግደው ሰላት 17 ጊዜ የምንቆመውን ረክዓ በፈርድ ሰላት ላይ ብቻ ብዙ ዓመት ከነበረ ሰላት የጀመርነው እንዴት ነው ሰላት ላይ ዓሊም ያልሆንነው? ለምንድን ነው ሁሌም አዲስ የምንሆነው? ወይ ሰላታችንን ትኩረት አልሰጠነውም ማለት ነው። ካልሆነ ችግር አለ ማለት ነው እንጂ ሐቂቃ ስለ ሰላት ፈትዋ መሰጠት የሚያስፈልገው ጉዳይ አልነበረም። ሁሉም ሰው በነፍስ ወከፍ ዓሊም ሊሆንበት የሚገባው ጉዳይ ነው። እንደዛው ደግሞ እህቶች፣ በተለይ እናንተን ብቻ የሚመለከተው የሀይድ ጉዳይ ላይ ሁልጊዜ አዲስ ሆናችሁ ለምንድን ነው ፈትዋ የምትጠይቁት? እውነት ፈትዋ የሚያስፈልገው ጉዳይ ነው? ምክንያቱም ብዙ ሴቶች ስለ ጉዳዩ ሲጠይቁ እናንተም ስለ ራሳችሁ ስትጠይቁ ፈትዋ ትሰማላችሁ፣ ታዳምጣላችሁ። በየወሩ ይደጋገማል፣ በየአመቱ ይሄ ጥያቄ ይደጋገማል። ከያቅጣጫው ስትሰሙ ሀታ ኺላፋቶችን እንኳ አውቃችሁ ዑለማዎች ምን አይነት ራእይ እንደሚሰጡ እንኳ ሰምታችሁ ፈትዋ መስጠት የነበረባችሁ እናንተ እህቶች ናችሁ። ስለዚህ ጉዳይ ከብዙ ዓሊሞች ትሰማላችሁ፣ ብዙ ንግግሮችን ታዳምጣላችሁ። ወደ መረጃና ወደ ሐቅ ያጋደለው የትኛው እንደሆነ ታዳምጣላችሁ። በተደጋጋሚ ከመስማታችሁና ከመማራችሁ ብዛት የተነሳ ኡስታዛ ሆናችሁ ማስተማር የነበረባችሁ እናንተው ነበራችሁ። ምክንያቱም ጉዳዩ የእናንተ ነዋ። ስለዚህ ልባችንን ኢስላምን ለመማር ልናሰፋው ይገባናል። በተለይ የሰላትን ነገር ወላሂ ሁላችንም ዓሊም ልንሆንበት የሚገባ ጉዳይ ነው። ሰላት ላይ እያንዳንዱ ሙስሊም በሚገባ ማወቅ አለበት ሁሉንም ነገር። ምክንያቱም በየቀኑ የሚደጋግመው ነው፣ ሁሌ የሚፈጽመው ነገር ነው። አለበዛ ኢስላምን ለመማር ልባችንን አላሰፋንም ማለት ነው። እና ልባችንን ካሰፋን ልባቸው ከሚስተካከሉ ሰዎች እንሆናለንና ማለት ነው። ሌላው ሶስተኛው ቀልቡ የተስተካከለ ሰው መለያ ባህሪው ኢጃበቱ ዳዕወቲል ኢማን፣ ወደ ኢማን የሚጠሩ ሰዎችን መስማትና መቀበል፣ ወሑቡል ኢዝዲያድ ሚንሁ፣ ከኢማንም ለመጨመር እንደዚሁ መውደድና መፈለግ ቀልቡ የተስተካከለ ሰው መለያ ባህሪ ነው።
ወሳሒቡል ቀልቢ ሰሊም፣ ቀልቡ ሰላምተኛ የሆነ ሰው፣ ቀልቡ ሰላማዊ የሆነ ሰው መለያ ባህሪው ሁሌም ወደ ኢማን የሚጣሩ ሰዎችን ይወዳል፣ ይቀበላል፣ ያዳምጣል። አላህም ስለ እነዚህ ሰዎች ሲናገር በሱረቱ አሊ ዕምራን እንደነገረን ረበና ጌታችን ሆይ ይላሉ፣ ኢነና ሰሚዕና ሙናዲያን ዩናዲ ሊልኢማን፣ አንድ ተጣሪ ወይም አንድ ሰባኪ ወደ ኢማን ሲጣራ ሰማነው። أن آمنوا بربكم በጌታችሁ በአላህ እመኑ አለ። فآمنا እኛም አመንን። ربنا ስለዚህ ጌታችን አላህ ሆይ فاغفر لنا ذنوبنا ወንጀሎቻችንን ከኛ ማርልን፣ وكفر عنا سيئاتنا ኃጢአቶቻችንም ከላያችን ላይ አብስልን፣ وتوفنا مع الأبرار ከመልካምና ከደጋግ ባሪያዎችህም ጋር ግደለን በማለት አላህን ይለምናሉ። ወደ ኢማን የሚጣራን ሰው እሺ ብለው ተቀብለዋልና ኢማናቸው እንዲጨምርም እንደዚሁ ይፈልጋሉ። ይሄ የአማኞች መለያ ባህሪ ነው። ሙናፊቆች ግን ይቀልዳሉ እንጂ አይጨምርላቸውም። ወኢዛ ማ ኡንዚለት ሱራ፣ አንድ የቁርአን ሱራ በወረደ ጊዜ ፈሚንሁም መን የቁል፣ ከመናፍቃን መካከል በማላገጥ እንዲህ የሚል አለ፣ አዩኩም ዛደትሁ ሃዚሂ ኢማና፣ ይህች አሁን የወረደችው ሱራ ከእናንተ ውስጥ እስኪ ማን ነው ኢማኑ የጨመረለት በማለት ያሾፋሉ። ፈአማ አለዚነ አመኑ፣ እነዚያ ያመኑ ሰዎችማ ፈዛደትሁም ኢማናን ወሁም የስተብሽሩን፣ እንኳን ደስ ያለህ የሚል መልካም የምስራችን የሚበሳሰሩ ሲሆኑ ኢማንን ይጨምርላቸዋል ላመኑ ሰዎች። ወአማ አለዚነ ፊ ቁሉብህም መረዱን፣ ቀልባቸው ላይ ግን የንፍቅና በሽታ ያለባቸው ሰዎች ፈዛደትሁም ሪጅሰን ኢላ ሪጅሲህም፣ በእርክሰታቸው ላይ ሌላን እርክሰት ነው የሚጨምርባቸው። በኃጢአታቸው ላይ ሌላን ኃጢአት፣ በኩፍራቸው ላይ ሌላ ኩፍር ነው የሚጨምርባቸው። ለአማኞች ግን ኢማን ነው የሚጨምረው ነው። ስለዚህም ቀልቡ ሰላማዊ የሆነ ሰው መለያ ባህሪው ወደ ኢማን የሚጠሩ ሰዎችን ይቀበላል፣ ኢማንም በውስጡ እንዲያድግና እንዲጨምር ጥረት ያደርጋል ማለት ነው። ይሄ እውነተኛ ልባቸው የተስተካከሉ ሰዎች መለያ ባህሪ ነው። አራተኛ አልየቂን፣ በእምነታቸው እርግጠኛ መሆን። ቀልቡ ሰላማዊ የሆነ ሰው በምን ይለያል ከተባለ በእምነቱ እርግጠኛ ነው። ይህም አላህ በሱረቱል ጃሲያ እንደተናገረው إن في السماوات والأرض፣ በሰማያትና ምድር አፈጣጠር لآيات للمؤمنين፣ ለምእመናቶች ትልቅ ምልክት አለበት። وفي خلقكم፣ እናንተንም እንዲሁ በመፍጠሩ ይላል። እኛን ሰዎች አላህ በምድር ላይ በመፍጠሩ وما يبث من دابة፣ ከየተንቀሳቃሹ በምድር ላይ በየአይነቱ ማድረጉ آيات لقوم يوقنون፣ የቂን ለሚሉ ህዝቦች ለሚያረጋግጡ ሰዎች ምልክቶች ናቸው። ለአላህ ችሎታ፣ ለሱ ፈጣሪነትና አንድነት እርሱ ብቻውን መመለክ እንዳለበት ትልቅ ምልክት ናቸው። ለነማን? ሊቀውሚ ዩቂኑን፣ ለሚያረጋግጡ የቂን ለሚሉ ህዝቦች ይላል። ሙናፊቆች ግን ወይም ቀልባቸው የታመሙ ሰዎች ሁሌም በጥርጣሬ ውስጥ ናቸውና በልሁም ፊ ሸኪን የልዓቡን፣ እነሱ በጥርጣሬያቸው ውስጥ የሚዋልሉ ህዝቦች ናቸው እንዳለው ቀልቡ የታመመ ሰው በጥርጣሬ ነው የሚመላለሰው ማለት ነው። እንደዚህ አይነትን እርግጠኝነት ነገ የቅያም ቀን የሚጸጸትበትን ቀን ካልሆነ በስተቀር ዛሬ በዱንያ አያውቅም። ነገር ግን የቅያም ቀን ወለው ተራ ኢዝ ልሙጅሪሙነ ናኪሱ ሩኡሲህም ዒንደ ረቢህም፣ ከሃዲያኖች በጌታቸው ዘንድ አንገታቸውን ያቀረቀሩ ሆነው በምትመለከታቸው ጊዜ ምን ይላሉ? የዛኔ ረበና አብሰርና ወሰሚዕና፣ ጌታችን ሆይ አሁን ሁሉን ነገር አይተናል እንዲሁም ሰምተናል። ፈርጅዕና፣ አንዴ ወደ ዱንያ መልሰን፣ ነዕመል ሳሊሓ፣ መልካም ስራን ሰርተን እንመለስ፣ ኢና ሙቂኑን፣ እኛ እርግጠኞች ሆነናልና ይላሉ። ነገር ግን እርግጠኝነት የማይጠቅምበት ቀን ነው፣ በአኼራ ማለት ነው። መጀመሪያ በዱንያ መሆን አለበት። ስለዚህም በእምነታችን እርግጠኛ መሆን አለብን። በኢስላም ምንም ሸክ ሊኖረን አይገባም። ብቸኛው መለኮታዊ ሃይማኖት ነው። ረሱል ሰለላሁ ዐለይሂ ወሰለም የአላህ ነቢይና የመልእክተኞቹም መደምደሚያ ናቸው። በዚህ ጥርጣሬ ሊኖረን አይገባም ማለት ነው። ሌላው ተጨማሪ አሁንም እንደዚሁ ቀልቡ ሰላማዊ የሆነ ሰው ምንድን ነው መለያ ባህሪው ከተባለ ሊኑ ልቁሉቢ ሊዚክሪላህ፣ አላህን ለማውሳት አላህን ለማወደስ ቀልቡ የረጠበ ይሆናል። ይሄ ቀልቡ ሰላማዊ የሆነ ሰው መለያ ባህሪ ነው። ሁሌም ቀልቡ ሰላማዊ የሆነ ሰው አላህን ይዘክራል፣ አላህን ያወሳል። ቆዳውም ልቡም አላህን ለመዘከር ለማውሳት የተገራ ነው የሚሆነው። ከሃዲያኖች ግን ልባቸው የደረቀ በመሆኑ አላህን አይዘክሩም ነው። ሱረቱ ዙመር ቁጥር 22 እስከ 23 አላህ ምን ይላል? አፈመን ሸረሐ አላሁ ሰድረሁ ሊልኢስላም፣ ልቡን ወይም ደረቱን ለእስልምና ያሰፋለት ሰው ፈሁወ ዐላ ኑሪን ሚን ረቢህ፣ በጌታው ብርሃን እየተመራ በጌታው ብርሃን ላይ እያለ አላህ ልቡን ለእስልምና ያሰፋለት ሰው ልክ እንደ ተስፋ ቢስ ከሃዲ ነው ወይ? ሁለቱ ይወዳደራሉ ወይ? ፈወይሉን ሊልቃሲየቲ ቁሉቡሁም ሚን ዚክሪላህ፣ ልቦቻቸው አላህን ከማውሳት አላህን ከመዘከር ለደረቁ ሰዎች ወየውላቸው ይላል አላህ። ልባቸው አላህን ከማውሳት አላህን ከመዘከር ለደረቀባቸው ሰዎች ኡላኢከ ፊ ضላሊን ሙቢን፣ እንዲህ አይነት ሰዎች ግልጽ በሆነ ጥመት ውስጥ ናቸውና። አላሁ ነዘለ አሕሰነ ልሐዲስ፣ አላህ ከንግግሮች ከወሬዎች ሁሉ የተሻለ መልካም የሆነ ዜናን መልካም የሆነ ወሬን ቁርአንን አወረደ። ኪታበን መጽሐፍ ሲሆን ሙተሻቢሀን በመልእክትም ሆነ በሐሳብ ከፊሉ ከከፊሉ ጋር የሚመሳሰል የሆነ መታኒ እንዲሁም ደግሞ በየጸሎቱ በየጊዜውም በንባብ ሰዓት የሚደጋገም የሆነ ተቅሸዒሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም፣ ከቃሉ ንባብ የተነሳ ወይም ከመልእክቱ ክብደት የተነሳ ጌታቸውን የሚፈሩ ሰዎች ቆዳዎች ራሱ የሚኮማተሩበት የሆነ አንቀጽን አወረደ። ከዛም በኋላ ثم تلين جلودهم وقلوبهم إلى ذكر الله፣ ልቦቻቸውም ቆዳዎቻቸውም አላህን ወደ ማውሳት የሚቀየሩበት የሚመለሱበትና የሚለሰልሱበት የሆነ ይሄ ቀልቡ ሰላማዊ የሆነ ሰው መለያ ባህሪው ነው። እና በጥቅሉ ለማጠቃለል ያክል ቀልባችንን አላህ እንዲያበጅልን ምንፈልግ ከሆነ አንደኛ ወደ ሐቅ ፊታችንን ማዞር አለብን። ሐቅ ከማንም ይምጣ ከማን ሐቅን በሐቅነቱ ልንቀበል ይገባል። ሐቅን ለመቀበል የአንድ ቡድን ተከታይ መሆን የለብንም። ከአላህና ከመልእክተኛው እስከተነገረን ድረስ ከማንም ይምጣ ከማን ሐቅን በሐቅነቱ መቀበል አለብን። ሁለተኛ ሁሌም እውነትን ወዳድ መሆን አለብን። ኢስላምን ለመማር ልባችንን ማዘጋጀት መቻል አለብን። ደረታችንን አስፍተን ዲናችንን ለመማር ዝግጁዎች መሆን አለብን። በሶስተኛ ደረጃ ደግሞ ልባችን አላህን ለመዘከር አላህን ለማውሳት የሰፋ መሆን አለበት። እንዲሁም አራተኛ ወደ ኢማን የሚጣሩ ሰዎችን ማዳመጥና መስማት ኢማን እንዲጨምርም እንደዚሁ ጉጉትና ፍቅር ሊኖረን ይገባል ማለት ነው። ይህንን ካደረግን አምስተኛ የቄን ፍጹም እርግጠኝነትም ካለን በአላህ ፍቃድ ቀልባቸው ከተስተካከሉ ባሮች እንሆናለን። አላህ ልባቸው ከሚስተካከሉ ሰዎች ያደርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።